ማንነትህን መንገድህን የሚያውቅ ሳትናገር የሚረዳህ ወዳጅ አለህ? ከእንዲህ ያለ ወዳጅ ጋር መሆንስ ያለው ስሜት ያሰብከውን ይረዳል፣ ዝምታህን ያነባል፣ አብሮህ ይጓዛል። በፈተናዎች ጊዜ ሰዎች ግራ ሲጋቡብህ ተረድቶህ አብሮህ የሚሆን። በመልእክተኛው ሕይወት ላይ የዚህም መገለጫ ዋነኛ ባለቤት አቡበክር ነበር። ሁለት አጋጣሚዎችን እናውሳ። አንደኛው የሁደይቢያ ስምምነት። የሁደይቢያ አጋጣሚ ብዙ ትምህርቶች ያለፉበትና በአጭር ደቂቃዎች ተዳስሶ የሚያልቅ ባይሆንም ዋና ዋና የሚባሉትን ሁኔታዎች እንመልከት። በስድስተኛው ዓመተ ሂጅራ መዲና በነበሩበት ጊዜ መልእክተኛው ዑምራ እንደሚያደርጉ ለሰሓቦቻቸው ይናገራሉ። ታዲያ ከተለመዱት ሙናፊቆች ውጪ 1400 አካባቢ ሆነው ጉዞ ይጀምራሉ። ንያቸው ዑምራ ብቻ ነበር። ጉዟቸውን እንደጀመሩም መካ ያሉ ሙሽሪኮች ይሰማሉ። በዚህም ኻሊድ ኢብን አልወሊድን ልከው ክልከላ ለማድረግ ይጥራሉ። በዚህ ጊዜ መልእክተኛው ሰሓቦቻቸውን አማከሩ። አቡበክር የአላህ መልእክተኛ ሆይ፣ ለጦርነት አልተነሳንም፣ ወደ መካ እንሂድ፣ ከከለከሉን ግን እንዋጋለን አለ። ዋናውን መንገድ በመቀየርም ወደ መካ ጉዟቸውን ያደርጋሉ። በመጨረሻም ሁደይቢያ የሚባል ቦታ ላይ ያርፋሉ። በዚህ ጊዜ ነገሩ ያሰጋቸው ጎረቤት ጎሳዎች ነገሩን ለማርገብ በመሃል እየገቡ መልእክተኛውንም ቁረይሾችንም ያወሩ ነበር። መልእክተኛው ለሁሉም መልሳቸው የነበረው እኛ ለውጊያ አልመጣንም፣ ዑምራ አድርገን መመለስ ብቻ ነው የሚል ነበር። በመጨረሻም ከሙስሊሞች በኩል ዑስማን ዓላማቸው ዑምራ ብቻ እንደሆነ ሊያስረዳ ወደ ቁረይሾች ይላካል። ነገር ግን ዑስማን መካ ገብቶ ቆየ። በዚህ ጊዜ ዑስማን ተገደለ የሚል ወሬ ተሰራጨ። ነገሩ ተገለበጠ። መልእክተኛው የዑስማንን ደም ሳንበቀል ወደ መዲና አንመለስም ብለው ሰሓቦችን ቃል አስገቡ። ትንሽ ቆይቶ ግን ዑስማን መጣ። ውጥረቱን በረድ አለ። ጭራሽ ዑምራ አታደርጉም ያሉት ቁረይሾች በመጨረሻም በድርድር የሚታወቀውን ሱሐይል ቢን ዐምርን ላኩ። መልእክተኛው ሱሐይልን ሲያዩ የቁረይሾች ውሳኔ ገባቸው። لقد سهل لكم من أمركم፣ ጉዳያችሁ ቀለለ አሉ። የሑደይቢያ ስምምነት ተብሎ የሚታወቀው ስምምነት በአልይ ብን አቢ ጣሊብ መጻፍ ጀመረ። بسم الله الرحمن الرحيم በላሉ መልእክተኛው። እኛ አራሕማንን አናውቅ፣ باسمك اللهم በላለ ሱሐይል። ቀጥለው መልእክተኛው ይህ ስምምነት ሙሐመድ የአላህ መልእክተኛ ሲሉ በድጋሚ ሱሐይል መልእክተኛ እንደሆንክ ብናምን ባልተጋደልንህ ነበር ብሎ እሱንም አሰርዞ ሙሐመድ ቢን ዓብዲላህ አስባለ። ዑምራ ማድረግ እንደሚፈቅድ ግን ቀጣይ ዓመት እንደሆነ ተናገረ። ቀጥሎም ሌላኛውን ከባድ ነጥብ አቀረበ። ከኛ ሙስሊም ሆኖ ወደ እናንተ የመጣ ልትመልሱ፣ ከእናንተ ደግሞ ወደኛ የመጣ ላንመልስ አለ። ይህን ባለበት ቅጽበት የራሱ የሱሐይል ልጅ አቡ ጀንደል እስልምናን እንደተቀበለ ለማወጅ መጣ። እንደሰለመ በተናገረም ጊዜ ሱሐይል ስምምነታችን ከሱ ይጀምራል አለ። መልእክተኛው ገና ያልተጻፈ ሕግ ነው ቢሉትም በዚህ ካልተስማማችሁ ዑምራ የሚባል ነገር አይኖርም አለ። በዚህ ተስማሙ። መልእክተኛው ሰብር እንዲያደርግና እሱንም አብረውት መካ ያሉትንም አላህ ድልን እንደሚወፍቃቸው ለአቡ ጀንደል ነገሩት። ይህን ሁሉ ያነሳ ነው ምን ያህል ሁደይቢያ ላይ የነበረውን ውጥረት ለመገንዘብ እንዲያስችል ነው። አስቡት፣ መልእክተኛውን ረሱል አይደለህም ብሎ ሲያሰርዝ፣ ብዙ ኪሎ ሜትር አቋርጠው መጥተው ዘንድሮ ዑምራ አታደርጉም ቀጣይ ዓመት ሲባሉ፣ ጭራሽ ኢስላምን የተቀበለ ወደ እናንተ አይመጣም ተብሎ፣ ከዛ የከፋው ደግሞ ፊት ለፊታቸው እስልምናን ተቀበልኩ እያለ ሲመለስ ሰሓቦች ሽንፈት መሰላቸው። አብዛኞቹ ቅር ተሰኙ። ዑመር መልእክተኛውን ጠየቀ። የአላህ መልእክተኛ አይደሉ? ሐቅ ላይ አይደል ያለ ነው? እነሱ ደግሞ ባጢል ላይ፣ ለምን ታዲያ በዲናችን ዝቅ እንላለን? አለ። መልእክተኛውም እኔ የአላህ መልእክተኛ ነኝ፣ ትእዛዙንም አልቃረንም፣ እሱ ነው አጋዤ ብለው ትእዛዙ ከአላህ እንደሆነ ተናገሩ። ዑመር ሁኔታውን ሲናገር ቀጥዬ ወደ አቡበከር ሄድኩኝ ይላል። የአላህ መልእክተኛ አይደሉ? አዎ ናቸው አለ። እኛስ ሐቅ ላይ ጠላት ደግሞ ባጢል ላይ አይደለ? አዎ አለኝ። ከዛ ታዲያ በዲናችን ለምን ዝቅ እንላለን ስለው፣ አንተ ሰውዬ እሳቸው የአላህ መልእክተኛ ናቸው፣ ጌታቸውን አያምፁም፣ አላህ ነው አጋዣቸው አለኝ ይላል። ዑመር ዲኑ ዝቅ ያለ መስሎት አንገብግቦት ነው። ነገር ግን የበለጠ መልእክተኛውን የሚያውቀው አቡበክር ከመልእክተኛው መጻረር እንደሌለበት ከሳቸው ተመሳሳይ በሆነ ንግግር ረገብ እንዲል አደረገው። ምንም ይፈጠር የሚታየው ነገር ሽንፈትም ይምሰል መልእክተኛው ካደረጉት የሆነ ጥበብ እንዳለው ተረድቷል። እኛስ ከራሳችን በላይ እንድንወዳቸው ለታዘዝነው ነቢይ እጅ እንሰጣለን ወይስ እንደኔ አስተያየት እያለን ስሜታዊ አካሄድ እንይዛለን? ሁለተኛው አጋጣሚ ደግሞ መልእክተኛው ሚንበር ላይ ሆነው እንዲህ አሉ። አንድ ባሪያ አላህ ከዱንያ ጌጦች የፈለገውን ከሚሰጠውና እሱ ዘንድ ካለው አስመረጠው አሉ። አቡበክር አለቀሰ። በአባቶቻችንም በእናቶቻችንም ፊዳ እንሆንልዎት አለ። ሐዲሱን የዘገበው አቡ ሰዒድ ተገረመን ይላል። ሰዎችም ይህን ሸይኽ ተመልከቱ፣ መልእክተኛው ስለ አንድ አላህ በዱንያ ጌጦችና በሱ መሃል ስላስመረጠው ሰው ያወራሉ፣ እሱ ፊዳ ስለመሆን ያወራል አሉ። ነገሩ ያ አላህ ያስመረጠው ባሪያ መልእክተኛው ነበሩ። እሱንም አቡበክር ነበር ያሳወቀን ይላል አቡ ሰዒድ። ምን ያህል ለመልእክተኛው ቅርበት ቢኖረው ነው ከዛ ሁሉ ሰው ቀድሞ ነገሮችን መረዳትና ማገናዘብ የቻለው። ኒዕመ ሰዲቁ አስሲዲቅ። በድጋሚ አቡበክርን ሁን ወይ አቡበክርን ፈልግ፣ እንደ አቡበክር ሁኚ ወይም የአቡበክር አይነቷን ፈልጊ። ለመልእክተኛውም ትእዛዞች ልክ እንደዚሁ።